የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። ቤትና ንብረት ላይ ሊጣል የታሰበው ታክስ የህብረተሰቡን ኑሮ የሚያመሰቃቅል ነው ተባለም። ከ30 በላይ የመኖሪያ ቤቶች ጉዳት ደረሰባቸው። የትግራይ ቴሌቪዥን ጋዜጠኞች ታገቱ። የጋዜጠኞቹ እገታ የህወሓት አመራሮችን ወንጀል ለማጋለጥ ሲሞክሩ ነው ተብሏል። በሲዳማ ክልል አስደንጋጭ አደጋ ተከሰተ። ከ70 በላይ ሰዎች መሞታቸውም ተሰምቷል። በሩሲያ ለተከሰከሰው አውሮፕላን ፑቲን ይቅርታ ጠየቁ። እንዲሁም በአውሮፕላን አደጋው 177 ሰዎች መሞታቸው ስለመረጋገጡ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የትግራይ ቴሌቪዥን ጋዜጠኞች ታገቱ። የጋዜጠኞቹ እገታ የህወሓት አመራሮችን ወንጀል ለማጋለጥ ሲሞክሩ ነው ተብሏል። የትግራይ ቴሌቪዥን ጋዜጠኞች በወርቅ ማዕድን ቁፋሮና ዝውውር ዙሪያ መረጃ በማሰባሰብ ላይ እንዳሉ በታጣቂዎች መታገታቸውን ተቋሙ አስታወቀም። የታገቱት ጋዜጠኞች ብዛት 3 እንደሆነ የገለጸው የሚዲያ ተቋሙ ሞባይላቸው ከአገልግሎት ውጭ መደረጉን ጨምሮ ገልጿል። ትግራይ ቴሌቪዥን በትግራይ ሰሜናዊ ምዕራብ ዞን ከህገወጥ የወርቅ ማዕድን ፍለጋና ዝውውር ጋር ተያይዞ የሚነሳው ጉዳይን ለማጣራት የተሰማሩ ጋዜጠኞች ናቸው በታጣቂዎች የታገቱት ሲል አስታውቋል። ሶስት አባላት የያዘ የጋዜጠኞች ቡድን ትናንት ታህሳስ 20 2017 ዓ.ም ከረፋዱ 3 ሰዓት ጀምሮ በአስገዳ ወረዳ ሜይሊ ተብሎ ከሚጠራ ልዩ ቦታ በምትገኘው መንደር ነው የታገቱት ተብሏል። ጋዜጠኞቹ በአካባቢው ስላለው ህገወጥ የወርቅ ማዕድን ቁፋሮና ዝውውር በማስመልከት በአካል ቦታው ድረስ በመሄድ የአካባቢው ነዋሪዎች፣ አርሶ አደሮችና ሌሎች የህብረተሰብ ክፍሎች ሲያነጋግሩ እንደሰነበቱ የገለጸው የትግራይ ቴሌቪዥን የጋዜጠኞች ቡድኑ በስራ ላይ ያለ በታጣቂዎች ሊታገትና ሊታሰር ችሏል ሲል አመልክቷል። የታገቱት ጋዜጠኞች ቡድን ከረፋዱ 4 ሰዓት ጀምሮ ሞባይላቸው ከአገልግሎት ውጭ በመደረጉ ምክንያት ያሉበት ሁኔታና ደህንነታቸውን ማረጋገጥ እንዳልተቻለ አመላክቷል። ጋዜጠኞቹን የሚመለከት መረጃ ለመጠየቅ በአካባቢው ለሚገኙ የመንግስት አመራሮች ተደጋጋሚ የስልክ ሙከራ ቢያደርግም እንዳልተሳካለት የትግራይ ቴሌቪዥን አሳውቋል። ቤትና ንብረት ላይ ሊጣል የታሰበው ታክስ የህብረተሰቡን ኑሮ የሚያመሰቃቅል ነው ተባለም። ከተሞች ለዓመታዊ የልማት ወጪያቸውና ፍላጎታቸው ሀብት እንዲያመነጩበት በሚል እሳቤ እንደተዘጋጀ ተገልጾ አስፈጻሚው የመንግስት አካል ለህግ አውጪው የላከው የንብረት ታክስ ረቂቅ አዋጅ የህብረተሰቡን ኑሮ የሚያመሰቃቅል ነው ተብሎ በህዝብ ተወካዮች ምክር ቤት አባላት ጠንካራ ትችት ገጠመው። ትችቱ የቀረበው የምክር ቤቱ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከመንግስት ረዳት ተጠሪ ሚኒስተር ጋር በመሆን ታህሳስ 17 ቀን 2017 ዓ.ም ከአባላቱ ጋር በረቂቁ ዙሪያ ሲወያዩ ነው። ረቂቁን በተመለከተ አስተያየት የሰጡት የመንግስት የልማት ድርጅቶች ጉዳይ ቋሚ ኮሚቴ ሰብሳቢ መሐመድ አብዶም በአዲስ አበባ ከተማ አስተዳደር በሚገባ ሳይታቀዱ የተሰሩ መንገዶች ፈርሰው እንደገና ሲሰሩ መመልከታቸውንና ይህ አይነት የልማት እሳቤ በህዝብ ኪሳራ የሚተገበር መሆን የለበትም ብለዋል። በተጨማሪም ለከተማ አስተዳደሮች የንብረት ታክስ ምጣኔ እንዲጥሉ ኃላፊነትና ዕድል መስጠት፣ ከተሞች እየተነሱ ፍትሐዊ ያልሆነ ታክስ ህዝብ ላይ እየጣሉ ለብዝበዛ ይዳረጋሉ ሲሉም ተናግረዋል። በረቂቅ አዋጁ እንደተብራራው በስራ ላይ ያለው የቦታ ኪራይና የቤት ታክስ ስርዓት በፍጥነት እየጨመረ ያለውን የከተማ ነዋሪ ህዝብ የአገልግሎትና የመገልገያ ቦታዎች ፍላጎት በአግባቡ ለማሟላት የሚያስችል ገቢ ትርጉም ባለው ሁኔታ ለማመንጨት ትልም ተይዟል። በከተማ ቦታ መጠቀሚያ መብት ላይ የሚጣል ታክስ፣ በከተማ ቦታ ላይ በተደረጉ ማሻሻያዎችና በከተማ ቤት ባለቤትነት ላይ የሚጣል በሚል በረቂቁ ተመላክቷል። ምክር ቤቱ በጠራው ውይይት የተገኙት የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በሰጡት አስተያየት ታክስ ማን ላይ ነው እየጣልን ያለነው? ታክስ ፍትሐዊ በሆነ መንገድ ሀብት የምንከፋፈልበት ነው። ከፍተኛ ገቢ ወይም የሀብት መጠን ካላቸው ዜጎች በመሰብሰብ ድሃውን የምንደጉምበት አሰራር ነው። ይህንን መርህ መጠበቅ ደግሞ ግድ ይመስለናል ብለዋል። በእኛ ሀገር ግን አብዛኛውን ታክስ የምንጥለው ዝቅተኛ ገቢ ባለው ሰው ነው። በአብዛኛው የከተማ ነዋሪና የመንግስት ሰራተኛው ላይ ነው። የግብር አሰባሰቡን የምናሻሽለው በእነዚህ የማህበረሰብ ክፍሎች ላይ ታክስ በማብዛት ነው ወይ? ይልቁንስ ከፍ ያለ መሬትና ህንፃ ያላቸው ላይ ከፍ ያለ ታክስ በመጣል ዝቅተኛ ገቢ ያላቸውን ዜጎች መደጎም አይሻልም ወይ ሲሉም ጠይቀዋል።
የሌላ ሀገር ልምድ በሚል ያቀረቡትን የታክስ ምጣኔ ማሳያዎች ሲያብራሩ የእኛ ሕዝብ አይችለውም፣ ሌላ ቀውስ ውስጥ በማስገባት ሕዝብንና መንግስትን የሚያራርቅ ጉዳይ እንዳይፈጠር ሲሉም ስጋታቸውን ገልጸዋል። ወደ ታች ሲወርድ ሌላ ችግር እንዳያመጣም እሰጋለሁ ብለዋል። ከዚህ ቀደም ኤሌክትሪክ ላይ የተጨመረው ታሪፍ መንግስት ከጨመረው ደሞዝ ጋር እኩል አይሄድም ብለው እኔ 700 ብር ተጨምሮልኛል፣ የመብራት ወጪ ግን 1200 ብር ነው። ይህ ማለት ከተጨመረው አንጻር ጭማሪው negative ውስጥ ገብቷል ማለት ነው። ይህ የሚያሳየው ማህበረሰቡን እያንገላታው ነው። እናሻሽል ብለን ልናባብስ አዋጅ ማውጣት የለብንም ከሚሉት ውስጥ ነኝ ሲሉም አስረድተዋል። ዶክተር አወቀ አምዛዬ የተባሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ተወካይ በበኩላቸው ገንዘብ በመሰብሰብ ብቻ ሀገር ማሳደግ ይቻላል ወይ? ህዝቡ ላይ ከፍተኛ የታክስ ጫና አለ። የገንዘብ ሚኒስቴር ድሃ የሚበላው ቢያጣ የሚከፍለው አያጣም የሚለውን መርህ መደበኛ ባልሆነ መንገድም ቢሆን እየተከተለ ይመስለኛል ብለዋል። በመሬት መንቀጥቀጡ ከ30 በላይ የመኖሪያ ቤቶች ጉዳት ደረሰባቸው። በጋቢ ረሱ ዞን በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ከ30 በላይ የመኖሪያ ቤቶች ጉዳት ደርሶባቸው ነዋሪዎች ሌላ አማራጭ እንዲፈልጉ አስገድዷል። በአዋሽ 7 ከተማ አስተዳደር በአዋሽ ፈንታሌና አሚባራ ወረዳዎች በሚገኙ የተወሰኑ ቀበሌዎች የመሬት መንቀጥቀጥ በተደጋጋሚ እየተከሰተ መሆኑን የዞኑ ዋና አስተዳዳሪ አብዱ አሊ ገልጸዋል። በዚህም እስካሁን በአዋሽ ፈንታሌ ወረዳ ሳቡሬና ዶሃ ቀበሌዎች ከ30 በላይ የመኖሪያ ቤቶች ላይ ጉዳት መድረሱ ተረጋግጧል። ጉዳት በደረሰባቸውና ሌሎችም ስጋት ባለባቸው መኖሪያ ቤቶች ያሉ ወገኖችን ከአካባቢያቸው ሳይርቁ ቀለል ባለ ባህላዊ ቤት እንዲኖሩ እየተደረገ ነው ብለዋል። በሰው ላይ የተመዘገበ ጉዳት ባይኖርም በሰብል የተሸፈኑ ማሳዎችና የመኪና መንገዶች ላይ የከፋ ባይሆንም የመሰነጣጠቅ አደጋ መድረሱን አንስተዋል። በአዋሽ አካባቢ ትላንትና ምሽት በሬክተር ስኬል 5.0 የደረሰ የመሬት መንቀጥቀጥ ተከስቷል። በአካባቢው ከምሽቱ 2 ሰዓት ከ10 ላይ የደረሰው የመሬት መንቀጥቀጥ በሬክተር ስኬል 5.0 የደረሰ እንደሆነ የማዕከሉ መረጃ አመላክቷል። በሬክተር ስኬል የመለኪያ መሳሪያ ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉ እንደሆኑ በዘርፉ ምርምር የሚያደርጉ ተቋማት ገልጸዋል። በዚህም መጠን የሚከሰቱ የመሬት መንቀጥቀጦች ንዝረታቸው በበርካታ ኪሎ ሜትር ርቀት ላይ ባሉ ከተሞች ጭምር የሚሰማ እንደሆነም የተቋማቱ መረጃ ያሳያል። የምሽቱ የመሬት መንቀጥቀጥ በአዲስ አበባ ጭምር ዘለግ ላሉ ሰከንዶች የቆየ ንዝረት አስከትሏል። ከአዋሽ ከተማ 14 ኪሎ ሜትር ርቀት ላይ ባለ ስፍራ የተከሰተው የምሽቱ ርዕደ መሬት በትናንትናው ዕለት ብቻ በአካባቢው የተመዘገቡ መሬት መንቀጥቀጦችን ቁጥር 7 አድርሶታል። በሲዳማ ክልል አሰቃቂ አደጋ ተከሰተ። ከ71 በላይ ሰዎች ሞተዋል። ትናንት በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ወረዳ ልዩ ስሙ ጋላና ድልድይ ተብሎ በሚጠራው አካባቢ ሰርገኞችን ጭኖ ሲጓዝ የነበረ አይሱዙ መኪና ተገልብጦ ሙሽራዎችን ጨምሮ የ71 ሰዎች ሕይወት ማለፉን የምስራቃዊ ሲዳማ ዞን አስተዳዳሪ ማቴ መንገሻ ተናግረዋል። አይሱዙ 11 ሰዓት አካባቢ መነሻውን ቦና ወረዳ ሜሪዳ ገጠር ቀበሌ አድርጎ ወራንቻ ወደ ተባለ አጎራባች ቀበሌ የወንድ ወገን የሆኑ ከ70 በላይ ሰርገኞችን ጭኖ ወደ ሴቷ ቤት ጉዞ ላይ ነበር ብለዋል። ገላና ድልድይ ላይ ሲደርስ ግን ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ እስካሁን በተጣራው መረጃ አስክሬናቸው ቦና አጠቃላይ ሆስፒታል የደረሰ 66 እንዲሁም ከአደጋው ቦታ በቀጥታ ቤተሰቦቻቸው የወሰዷቸውን ጨምሮ በአጠቃላይ ወንድ 68፣ ሴት 3 በድምሩ 71 ሰዎች ሕይወት ማለፉን አረጋግጠዋል። በአራት ሰዎች ላይ ከፍተኛ ጉዳት መድረሱንና አንዲት ሴት ወደ ሐዋሳ ሪፈራል ሆስፒታል መላኳንም ማቴ ጨምረው ገልጸዋል። የአደጋው ትክክለኛ መንስኤ እየተጣራ ነው ያሉት ማቴ በገጠር አካባቢ በሰርግና ደስታ ወቅት በክፍት መኪኖች ላይ ከመጠን በላይ መጫንና አልፎ አልፎ መጠጥ የመቀማመስ ሁኔታዎች ስለሚኖሩ ይህ ለአደጋው አንዱ መንስኤ ተደርጎ ይገመታልም ብለዋል። በአደጋው ከአንድ ቤተሰብ አራት ሰው የሞተበት ሁኔታ ስለመኖሩ የገለጹት ማቴ መንገሻ የአደጋው ሰለባ የሆኑት ሁሉም ሟቾች ከ40 ዓመት በታች የሆኑ ወጣቶች ስለመሆናቸውም ገልጸዋል። በአውሮፕላን አደጋ 177 ሰዎች መሞታቸው ተረጋገጠ። በደቡብ ኮሪያ ሙዋን በደረሰ አሰቃቂ አውሮፕላን አደጋ አውሮፕላን ውስጥ ከነበሩት 181 ሰዎች 177 ሰዎች መሞታቸው መረጋገጡን ሮይተርስ ዘግቧል። የቀሩት ሁለት ሰዎች በሕይወት ይገኛሉ የሚለው ተስፋ እየተሟጠጠ ነውም ተብሏል። ንብረትነቱ የጄጁ አየር መንገድ በሆነው ቦይንግ 737-800 የአውሮፕላን አደጋ በሕይወት የተረፉት ሁለት ሰዎች ሲሆኑ እነሱም የበረራ ሰራተኞች ናቸው። የደረሰባቸው ጉዳት ለሕይወታቸው የሚያሰጋ አይደለም ተብሏል። ምንም እንኳ የአደጋው መንስኤ እየተመረመረ ቢሆንም ባለስልጣናት ግን ከወፍ ተጋጭቶ ነው ብለዋል። ከአደጋው ቀደም ብሎ የአየር ትራፊክ ተቆጣጣሪዎች አውሮፕላኑን የወፎች ጥቃት ስጋት እንዳለ አሳውቆ ነበር ብሏል።
ከአደጋው በሕይወት ከተረፉ የበረራ አባላት መካከል እንደተሰማው ከአደጋው ቀደም ብሎ የወፎች ጥቃት እንደነበር መጠቆሙን ዘጋርዲያን ዘግቧል። የአውሮፕላን አደጋ ያስተናገደችው ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝዳንት ቀይራለች። ከአደጋው ጋር በተያያዘ ደቡብ ኮሪያ የ7 ቀን ብሔራዊ ሐዘን አውጃለች። በፖለቲካ አለመረጋጋት ውስጥ የምትገኘው እስያዊቷ ሀገር ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስት ፕሬዝዳንቶችን ቀይራለች መባሉ እጅጉን እያነጋገረ ይገኛል። በሩሲያ ለተከሰከሰው አውሮፕላን ፑቲን ይቅርታ ጠየቁ። የአዘርባይጃኑ ፕሬዝዳንት የተከሰከሰው አውሮፕላን ከሩሲያ ተተኩሶበት እንደነበር ተናገሩ። በካዛኪስታን የተከሰከሰውና ለ38 ሰዎች ሞት ምክንያት የሆነው የመንገደኞች አውሮፕላን ሩሲያ ውስጥ ከመሬት ተተኩሶበት መጎዳቱን የአዘርባይጃኑ ፕሬዝዳንት ኤልሃም አሊየቭ በዛሬው ዕለት መናገራቸውን ሮይተርስ ዘግቧል። እንደ ዘገባው ከሆነ አሊየቭ በሩሲያ ውስጥ ያሉ ውስን ቡድኖች ስለ አደጋው መንስኤ የተሳሳተ ትርክት በመንዛት የአዘርባይጃኑ አውሮፕላን መከስከስ አደጋ ምክንያት እንዳይታወቅ ለመሸፈን መሞከራቸው እንዳሳዘናቸው ተናግረዋል። አውሮፕላኑ ከአዘርባይጃን ዋና ከተማ ባኩ 62 መንገደኞችንና አምስት የበረራ አስተናጋጆችን ይዞ ሲበር ነበር ካዛኪስታን ውስጥ አክታው በተባለች ከተማ አቅራቢያ ከቀናት በፊት የተከሰከሰው። አውሮፕላኑ ወደ ሩሲያ ቼቼንያ ግዛት ዋና ከተማ ግሮዝኒ እያቀና ነበር። ከተሳፋሪዎቹ ውስጥ 38 መንገደኞች ሕይወታቸው ያለፈ ሲሆን የቀሩት ደግሞ በሕይወት ተርፈው በሆስፒታል ውስጥ የሕክምና ክትትል እያደረጉ ናቸውም ተብሏል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ክሬምሊን ዘግናኝ አደጋ ሲል ለገለጸው የአውሮፕላን አደጋ የአዘርባይጃኑን ፕሬዝዳንት አሊየቭን ይቅርታ ጠይቀዋል። የአዘርባይጃኑ አውሮፕላን የተከሰከሰው የሩሲያ የአየር መከላከያ ስርዓት የዩክሬን ድሮኖችን ለመምታት ተኩስ ከከፈተ በኋላ ነውም ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።